የወልቂጤ ከተማ አስተዳደር ባህልና ቱሪዝም ጽሕፈት ቤት ጀፎረ ባህላዊ የምህንድስና ጥበብ በሚል መሪ ቃል በጉብሬ ክፍለ ከተማ በሚገኙ የገጠር ቀበሌዎች ቡቻች፣ ኢዋንና ጋሶሬ የገጠር ኮሪደር ልማት ፕሮጀክት ማስጀመሪያ የንቅናቄ መድረክ አካሄደ። የወልቂጤ ከተማ አስተዳደር ከንቲባ አቶ ሙራድ ከድር እንደገለጹት፣ እንደ ሀገር በተለየ መልኩ እየተሰራ ያለውን የኮሪደር ልማት ስራ በከተማ አስተዳደሩ በሁለት ዙር መልማት በሚችሉ ቦታዎች በመለየት የቅድመ ዝግጅት ስራዎችን በመስራት በንቅናቄ አመራርና ህዝቡ ባሳተፈ ሁኔታ እየተሰራ ይገኛል ብለዋል።
የከተማ የኮሪደር ልማት በአዲስ አበባ launch ከተደረገ በኋላ በሁሉም የሀገራችን ክፍሎች ስራው በከፍተኛ ሁኔታ ተቀጣጥሎ እየሄደ ያለበት ሁኔታ አለ። እኛም እንደ ማዕከላዊ ኢትዮጵያ ክልል አጠቃላይ ይህንን ተግባር አስመልክቶ በክቡር ርዕሰ መስተዳደሩ የንቅናቄ መድረክ ተፈጥሮ አጠቃላይ የቀጣይ ስራዎቹ መሰራት የሚቻልበትን አቅጣጫ ተቀምጦ ከመጣም በኋላ ቀጥታ ወደ ተግባር የገባንበት ሁኔታ ነው ያለው።
በመጀመሪያ ዙር 17 ኪሎ ሜትር የሚሰራውን የኮሪደር ልማት ስራ እቅድ ታቅዶ ወደ ሀብት አሰባሰብ ላይ እየተገባ ይገኛል ያሉ ሲሆን፣ የከተማው ህዝብ ለልማት ያለው ፍላጎት ያሳየበት ነው ሲሉ ገልጸዋል።
አጠቃላይ የኮሪደር ልማት በለየናቸው አካባቢዎች ላይ ከአደባባይ ኮሌጅ ባለው፣ ከአደባባይ ወልቂጤ ዩኒቨርሲቲ፣ ከአደባባይ ጉብሬ ገበያ ታች ገበያ ድረስ፣ ከአደባባይ እስከ አፓርታማ የለየናቸው አካባቢዎች ላይ በከፍተኛ ሁኔታ የ right of issue ስራ፣ ድንበር ወሰን የማስከበር ስራ እየተሰራ ያለበት ሂደት አለ። በዚህም ንቅናቄ ማህበረሰባችን ለልማቱ ልዩ ትርጉም በመስጠት በራሱ ጊዜ ወጥቶ ቤቱ የማፍረስ ስራ በመስራት ትልቅ አጋዥነቱን እያሳየ ያለበት ሁኔታ ነው ያለው።
የገጠር ኮሪደር ልማት ፕሮጀክት ጀፎረ በከተማው አስተዳደር ከሚገኙ የገጠር ቀበሌዎች መካከል በቡቻች ቀበሌ የማስጀመር ስራ የጀመረበት አግባብ መኖሩንም ጠቁመዋል። ማህበረሰቡ ለጀፎረ ያለውን ክብር ያሳየበትና ትናንትና አባቶቻችን ሳይማሩ የምህንድስና ስርዓትን ይዘው ጠብቀውና አስጠብቀው ሕግና አሰራርን ዘርግተው ያቆዩትን ጠብቆ ማቆየት ይገባል ብለዋል።
ማህበረሰባችን ለጀፎሩ ምን ያህል ክብር እንዳለው፣ ትናንትና አባቶቻችን ሳይማሩ የምህንድስና ስርዓቱን ይዘው እንዴት ጀፎሩን አስጠብቀው ጀፎሩን ይዘው እንደመጡ በስፋት ሲያነሱ የነበረበት ሁኔታ፣ ጀፎሩ የሚተዳደርበት የራሱ የሆነ አሰራር ህግ እንዴት አበጅተው ሲሄዱ እንደነበረ፣ አሁን ይሄ ጀፎሩ መጀመሪያ ሲጀመር 3 ሜትር እንደነበረ፣ 3 ሜትር ማለት አንድ ወፈር ያለ ሰው ራሱ በአግባቡ ሊያሳልፍ የማይችል፣ ግን ደግሞ አርቆ አሳቢነታቸውን በመጠቀም ይህ እንደምታዩት ወደ ስምንት ዘንግ ነው፣ ዘንግ ይባላል። ከመሀል ድንበር መነሻ ተደርጎ በግራና ቀኝ አራት አራት ዘንግ right of issue አስከብረው ጀፎሮ እንዲህ በአማረ መልኩ ጠብቀው የመጡበት መንገድ ሳይንሳዊ በሆነ መንገድ ሲተነትኑ የነበረበት ሂደት ነበር። የትናንት አባቶቻችን ይዘው ያመጡትን እሴት ጠብቆ ለማስኬድ ነው እና የተነሳ ነው። ዛሬ እንደምታዩት በሁለቱም side አራት ዘንግ ለክተን፣ የሚፈርሰው ገብተን ድንበር አሳይተን፣ እንጨት አቁመን፣ ከአባቶች ተረክበን ለማህበረሰቡ አስረክበን፣ ማህበረሰቡን በተነቃቃ ሁኔታ በአጭር ጊዜ ውስጥ ጀፎሮ ለማስተካከል ዝግጁነቱ ገልጾልን የወጣንበት ሂደት ነው ያለው።
ጀፎረ የጉራጌ የመንደር አመሰራረት መሰረት ባደረገ ባህላዊ ይዘት ሳይለቅና እሴቱን አስጠብቀን ለመስራት የገጠር ኮሪደር ልማት ትልቅ ዕድል የሚሰጥ ነው ሲሉ ተናግረዋል። የከተማ አስተዳደር ዋና የመንግስት ተጠሪ አቶ ታደለ በቀለ በበኩላቸው በከተማ አስተዳደሩ የተጀመረውን የከተማ ኮሪደር ልማት ስራ ህዝብ ባሳተፈ መልኩ እየተሰራ እንደሚገኝም ተናግረዋል።
ባለፈ 15 ቀን የከተማ ኮሪደር ልማት launch አድርገናል። Launch ካረግን በኋላ እየሰራናቸው ያሉ ማህበረሰቡን ያሳተፉ የከተማ ኮሪደር ልማትን እየሰራን ነው።
የገጠር የኮሪደር ልማት ፕሮጀክት እንደ ሀገር መነሻ ተደርጎ እየተሰራ ያለው የጉራጌ ጀፎረ ነው ያሉ ሲሆን፣ አባቶቻችን የወረስነውን የመንገድ አሰራር ጠብቀን ማቆየት በሚያስችል መልኩ መስራት ይገባል ያሉ ሲሆን፣ የህዝቡም ተቀባይነት ከፍተኛ ነውም ብለዋል።
ህዝቡ ተሳትፎውን በጣም እያረጋገጠ እየሰራ ነው እና የህዝብ ተሳትፎ በጣም እኛን እያነሳሳ ነው፣ እኛን ወደ ስራ እንድገባ እያደረገን ነው። So በዚሁ ከቀጠልን በአጭር ጊዜ ከተማችንን የገጠሩ ቀበሌውም አገሪቷ በምትፈልገው ስታንዳርድ ማምጣት እንችላለን የሚል መልእክት ነው።
የወልቂጤ ከተማ አስተዳደር ባህልና ቱሪዝም ጽሕፈት ቤት ኃላፊ ወይዘሪት ትዕግስት ይርጋ እንደተናገሩት፣ ለጉራጌ መንደሮች ትልቅ ውበት መላበስ ምክንያት ባህላዊ የጀፎረ አሰራር በመሆኑ ሁላችንም ጠብቀን ማቆየት ይጠበቅብናል ብለዋል።
እነዚህ ጀፎሮች እንደ ሰፊ ነገር ታይተው፣ እንደ ትልቅ የሰው ሰራሽ ቅርስ ታይተው የጀፎረን ቱሪስት መስህብ መዳረሻ በማድረግ ኢኮኖሚያዊ ደግሞ ጥቅሙ ማስፋት ይኖርብናል ማለት ነው።
ጀፎረ ትልቅ ትኩረት የሚሰጥበት ዋና ምክንያት በብሔረሰቡ ሰርግ፣ ደስታ፣ ሀዘን፣ ማህበራዊና ኢኮኖሚያዊ እንቅስቃሴዎችን የጋራ መፍትሄ የሚሰጥበት መድረክ በመሆኑ ይዘቱም ሳይለቅ ከአያቶቻችን ያገኘነውን ትልቅ የምህንድስና ጥበብ ለቱሪዝም መስህብነት እንዲውል ማስቻል ይጠበቅብናል ብለዋል።
እኛ እንደ ጽሕፈት ቤት በደንብ በቅርበት ይህን ስራ መከታተል አለብን። ምክንያቱም አንዱ ቅርሳችን ነው። በዩኔስኮ ለማስመዝገብ በዞን ደረጃ የተጀመረ ስራ አለ። ያንን ነገር ደግሞ ማገዝ የምንችለው እኛ እንደ ከተማ አስተዳደር ሶስት የገጠር ቀበሌዎች አሉ። እነዚህ ሶስት የገጠር ቀበሌዎች ላይ ደግሞ ያሉ ጀፎሮዎች አሉ። እነሱን ጀፎሮዎች በማስቀጠል ባሉበት እንዲሄዱ በማድረግ የተጣመሙትን በማቃናት ከመዘጋጃ ቤት፣ ከግብርና ቢሮ ጋር፣ ከሌሎች ከከተማ አስተዳደር ጋር በጋራ በመሆን ብዙ የምንሰራቸው ስራዎች አሉና እነሱም እየተከታተልን የምናስቀጥል ይሆናል ማለት ነው።
በንቅናቄ መድረክ የተሳተፉ የአካባቢው ነዋሪዎች በሰጡት አስተያየት የጉራጌ ጀፎረ ባህላዊ ይዘቱም ሳይለቅ ጠብቆ ለማቆየት የገጠር ኮሪደር ፕሮጀክት ያለው አስተዋጽኦ ከፍተኛ ነው ብለዋል። በመንግስት የተጀመረው የገጠር ኮሪደር ልማት እንደ ጥሩ አጋጣሚ በመጠቀም ባለን እውቀትና አቅም ልናግዝ ይገባል ሲሉ አስተያየታቸውን ሰጥተዋል።
በጣም የሚያስደስት ነገር ነው። ለምሳሌ በመጀመሪያ ደረጃ የኮሪደር ልማት በሚባለው ድሮ እኛ አባቶቻችን ራሱ ምንም የተማረ ኢንጂነሪንግ በሌለበት፣ የሚቀይስ በሌለበት ራሳቸው ይህን ያህል በቃ ቦታው እንትን ብለው ለምሳሌ ያህል በዚህ በኩል 4 ሜትር፣ በዛ በኩል 4 ሜትር እስከ 8 ሜትር የሚሆን ለጀፎሮ መመላለሻ ብለው በራሳቸው በባህል ያስቀመጡት ነገር አሁን ደግሞ መንግስት ኮሪደር ልማት ብሎ በማምጣቱ ይሄን ነገር ደግሞ እኛ ስናስበው አባቶቻችን የሰጡን ቅርስ ይዘን ማስቀጠል እንዳለብን በጣም ተቀብየዋለሁ።
ጆረ የሚገባው የትመሽ በጨቁሪ ታንፌት ያረሽ ሚያገተ ደምት ያርጎንዳ ያዥን በከረም